ግዕዝ እንግዲህ በዘመነ አክሱም እንደሚታወቀው የንግግር ቋንቋ ነበር። የንግግር ቋንቋ ሆኖም አልቀረም። ቋንቋ ያድጋል፣ ይበለጽጋል። ከንግግር ቋንቋ አልፎ ወደ ስነ ጽሁፍ ቋንቋ ሂዶ ነበር ማለት ነው። እንግዲህ የስነ ጽሁፍ ሲመጣም በአንድ አልመጣም፣ በሳንቲሞች፣ በመጨረሻም ደግሞ በአባቶቻችን ባለፈው ትውልድ ጥረት ወደ ብራና አድጎ ብዙ ሰነዶች ተመዝግበውበታል። በተለይም መጽሐፍ ቅዱስን ከተተረጎማቸው ጥቂት ቋንቋዎች መካከል አንዱና ተጠቃሽ ነው ማለት ነው። በሀገራችን ትልቁ ሚና የተጫወተው በተለይ የጥንታዊና የመካከለኛውን ዘመን አጠቃላይ ሁለንተናዊ ስልጣኔ በዚህ ቋንቋ ተሰንዶ እናገኛለን ማለት ነው። ለምሳሌ ያህል እዚህ ጋር እንደምታዩት ቀደምቱ እንዳሁኑ ቴክኖሎጂ ባልተስፋፋበት የራሳቸውን የአእምሮ ውጤት በመጠቀም ብራና ፍቀው አለስልሰው በእነዚህ በተዘረዘሩት ርዕሰ ጉዳዮች ላይ ጥልቀት ያለው ስነ ጽሁፍ አዘጋጅተው ዘግበው አልፈዋል ማለት ነው። በተለይም ይህ የመካከለኛው ዘመን እያልን የምንጠራው የነገስታቱና የንግስታቱ ዜና መዋዕላት፣ ድርሳናት፣ ገድላት፣ የፍልስፍና፣ የሕግ፣ የግብረገብ፣ የቁጥር፣ የማዕድናት፣ የአስተዳደርና ሌሎችም ርዕሰ ጉዳዮች በዚህ ተዘግበውበታል። ይህ ብቻ አይደለም። ከሀገር በቀል ወጥ ድርሰት ባሻገር ከሌሎች ሀገራት በተለያየ ቋንቋ ከተደረሱ ሰነዶችም ለምሳሌ ከግሪክ፣ ከዕብራይስጥ፣ ከሮማይስጥ፣ ከአረበኛ፣ በተለይ ደግሞ ከአረበኛ ቋንቋ ወደ ግዕዝ በጣም ሰፊ የሆነ ስራ ተሰርቷል ማለት ነው። አረበኛ ለሀገራችን ልክ እንደ ግዕዙ ቢሆን ከፍተኛ አስተዋጽኦ ያደረገው ቋንቋ ነው ማለት ነው። ነገር ግን እነዚህ ሁሉ መዛግብት በይዘትም በመጠንም ብዙ ቢሆኑም እስካሁን መጠናቸው መቁጠር ማወቅም አልተቻለም። ነገር ግን በተደረገው ከዚህ በፊት ምሁራኑ ባረጉት የዳሰሳ ጥናት ለምሳሌ እንደ ስርግው ሀብለስላሴ በዚህ ዘመን ወደ 200,000 ይደርሳሉ የሚል ግምት አስቀምጠው ነበር። ከእነዚህ ውስጥ ግን ከ200,000 ከተባሉት ውስጥ የተሰነዱት የተመዘገቡት 7.5% ወይም 15,000 ብቻ ናቸው ማለት ነው። እንግዲህ ብዙ አልተሰበሰበም፣ ተበትኗል ማለት ነው። በሌላ መልኩ በሃምቡርግ ዩኒቨርሲቲ የኢትዮጵያን ጥናት ተቋም በከፍተኛ ጥናትና ምርምር የሚታወቀው ፕሮፌሰር አሌክዛንድሮ ባውዚ ይህን የስርግውን ሀብለስላሴ የዳሰሳ ጥናት በጣም ይተችና ቁጥሩ በጣም ዝቅ ያለ ነው፣ ከ200,000 እስከ 1 ሚሊዮን ሊደርስ ይችላል፣ አልተጠናም ይላል። በእውነት ይህ ሀሳብም ገዢ ነው፣ አልተሰበሰበም ማለት ነው። ይህ ሁሉ ኑሮን ግን እኛ ምንም ልንጠቀምበት አልቻልንም። ይህም ብቻ አይደለም። በቋንቋ ውስንነት ምክንያት ብቻ የአሁኑ ትውልድ ከዚህ ቋንቋ ገጸ በረከት ቁሳዊ፣ አእምሯዊ፣ አስተዳደራዊ፣ ሁለንተናዊ የሆነ ጥቅም ማግኘት ሲገባው ባይተዋር ሆኖ በአገሩ ቋንቋ ቀርቷል፣ መጠቀም አልቻለም። በሌላ መልኩም ምንም እንኳ ሕገ መንግስቱ ሁሉም ቋንቋዎች በእኩል እንዲለሙ የፈቀደ የሚያበረታታ ቢሆንም ግዕዝ ግን ብሔር የሌለው ቋንቋ ስለሆነ የኔ ነው የሚለው ትውልድ ስለሌለ ሳይለማ ቀርቷል። እስካሁንም እየለማ አይደለም ማለት ነው። ይሄ ሌላኛው ነው። በሌላ መልኩ አለመጠናቱ ብቻ ሳይሆን የሀገር በቀል የእውቀት ሽግግር አሁን ከፍተኛ ጥያቄ ውስጥ ገብቷል። መዛግብቱም አንድም በተፈጥሮ በሌላ መልኩም ደግሞ በሰው ሰራሽ አደጋ እየጠፉ ይገኛሉ። ይህ እንግዲህ የትምህርት ቢሮውም ትልቁ initiative መመስገን ያለበት ይህ ሀብት እየጠፋ ስለሆነ አፋጣኝ ምላሽ ያስፈልገዋል ብሎ ይህንን ሀሳብ ስላመነጨ ትምህርት ቢሮውም በጣም ምስጋና ይገባዋል ማለት ነው። ለዚህ ነው እንግዲህ ይሄ ዋናው ትልቁ ነገር ሀብት አለን፣ እውቀት አለን፣ ሰነድ አለን። ይሄ ሁሉ ሰነድ ግን ጥያቄ ውስጥ ገባ። የነበረው የእውቀት ሽግግር ቆመ። ይሄ መቀረፍ አለበት የሚል ነው ዋናው መነሻ ማለት ነው። ማስተማር ለምን አስፈለገ? Rationale ኡ ምንድን ነው የሚለው ነው ዋናው ትልቁ ነገር። እንግዲህ ይሄ ቋንቋ እንደ ማንኛውም ቋንቋ ይጠናል በስነ ልሳን። ነገር ግን የዚህ ቋንቋ ባህሪ ከቋንቋ ባህሪ ይለያል። ምክንያቱም ቋንቋው እንደ ቋንቋ ብቻ ሳይሆን ቋንቋው የእውቀት ምንጭ ስለሆነ ነው። የእውቀት ምንጭ ስለሆነ ነው። ከዛ በማሸጋገር ቋንቋው በውስጡ የያዘውን አጠቃላይ ፍልስፍና፣ እውቀት እሱን በዘመናዊ ቴክኖሎጂ በማስተሳሰር የኢኮኖሚ፣ የስነ አእምሮ አጠቃላይ የሆነ እድገት ስለሚያመጣ ለዚህ ነው ማለት። በሌላ መልኩ እንግዲህ እንደምታውቁት አሁን የባህል ወረራ አለ፣ በቋንቋ አለ፣ በብዙ መንገድ ነው ያለውና አሁን ያለው ትውልድ ወይ የራሱን ቋንቋ አላሳደገ ወይ ደግሞ እየተማረበት ያለውን የፈረንጁን ቋንቋ አልቻለ፣ መሀል ላይ ነው ያለው ማለት ነው። መሀል ላይ አስቸጋሪና የባህል ወረራ ለመመከት ይጠቅማል። የትውልዱን ራስ በራስ የመተማመን፣ የመስራት፣ የማጎልበት፣ ማንነትን የመግለጽ እሴትም ስለሚጨምር በመደበኛ ትምህርት ቤት ይህን ቋንቋ መስጠት በጣም አስፈላጊ ነው ማለት ነው። ራዕዩ ምንድን ነው ካልን ቢያንስ በሚቀጥሉት ዓመታት፣ 10 ዓመታት በ2023 ማለት ነው፣ ይህን በሁለንተናው የካበተውን የግዕዝ እውቀት የሚያነቡ፣ የሚረዱ፣ የሚተነትኑ እና ይህን በመተንተን ደግሞ ማህበረሰቡን ተጠቃሚ የሚያደርጉ ዜጎች ተፈርተው ማየት ነው ራዕዩ። ተልእኮው አገር በቀል የሆነውን የግዕዝ እውቀት በማዘመን እና በማስተማር ለህብረተሰብ ጥቅም እንዲውል ማድረግ ነው። ዓላማው ምንድን ነው ካልን ያው ተያያዥ ነው። ዓላማው እንግዲህ ዋናው ትልቁ ዓላማ የዚህ ሰነድ ወይም ደግሞ የዚህ ዓላማ አንደኛ ይህ በመደበኛ ትምህርት ቤቶች እንዲሰጥ ማድረግ፣ የተማሪዎችን ማስተማሪያ፣ የግዕዝ ቋንቋ የተማሪዎች ማስተማሪያና የመምህራን ስልጠና ስርዓተ ትምህርት ማዘጋጀት፣ ይህ ስርዓተ ትምህርት ደግሞ ተቀባይ ኑሮት ተፈጻሚ እንዲሆን ጥረት ማድረግና ተፈጻሚ ሆኖ የታሰበው ግብ እንዲሳካ የማድረግና ቋንቋውን የሚረዱ፣ የሚያነቡ፣ የሚተነትኑ፣ ከመዛግብቱ በመረዳት ለሀገራቸው ሁለንተናዊ አስተዋጽኦ የሚያደርጉ ትውልድ ለመፍጠር ነው። እንግዲህ የግዕዝ ትምህርት የሚጀምርበት የክፍል ደረጃ የቱ ይሁን ነው። እዚህ ጋር ነው ትልቁ point። እንግዲህ ይህን የክፍል ደረጃውን ለመወሰን መሰረታዊ የሚባሉ ጉዳዮችን ግምት ውስጥ አስገብተናል። የመጀመሪያው ደረጃ ምንድን ነው? ቋንቋው በምን ደረጃ ላይ ነው ያለው? ግዕዝ እንደ ቋንቋ ምን ደረጃ ላይ ነው ያለው? እንደምታውቁት የንግግር ቋንቋ አይደለም። የንግግር ቋንቋ ከሆነ ሺህ ዓመታት አልፈዋል። ስለዚህ ቋንቋውን አሁን መመለስ ሳይሆን የሚፈለገው ቋንቋውን በማንበብ የሚረዳ ትውልድ ነው። ይሄ ከሆነ እንደ ንጽጽር ያስቀመጥነው ምንድን ነው? ለምሳሌ ምዕራባውያን፣ በተለይ ምዕራብ አውሮፓን ለመረዳት ላቲን ማወቅ አስፈላጊ ነው የሚያምኑት። ደግሞም እውነት አለ። በእኛ ሀገርም ስንመጣ የእኛን ሀገር ሁለንተናዊ አጠቃላይ እውቀት በጣም ለመረዳት የግዕዝ ቋንቋ ያስፈልጋል። ይሄ እንግዲህ ምንድን ነው? ሰነዶቹ ናቸው። ሰነዶቹ የተጻፉት በግዕዝ ነው። ይሄን የግዕዝ ቋንቋ የሚያነብ፣ የሚናገር ሳይሆን አንብቦ የሚረዳ፣ የሚተረጉም፣ ከዛ ውስጥ እውቀት ፈልቅቆ ለአሁኑ ችግራችን መፍትሄ የሚያስቀምጥ፣ ለነጋችን ደግሞ የእውቀት ብርሃን የሚፈነጥቅ ዜጋ ለመፍጠር እንግዲህ ይሄን ያስፈልገናል፣ ይሄ ግዕዝ ያስፈልገናል ማለት ነው። ስለዚህ አንደኛው ዓላማ የተፈለገበት ትልቁ ዓላማ አንብቦ የሚረዳ ስለሆነ አንብበው ደግሞ ተማሪዎቹ በስንተኛ ክፍል ያሉት ናቸው ለንባብ የሚበቁ የሚለው እናያለን። የመጀመሪያው ነገር አምስተኛ ክፍል ያደረግንበት ትልቁ እንደ መነሻ ያደረግነው ጥናትን መሰረት አድርገን ነው። አንዲት ጥናትና በተለይ የንባብ ክህሎትን በተመለከተ ጥናትና ምርምር ያደረገችው ቻል ንባብ አምስት ደረጃዎች አሉት ትልና ሶስተኛው ደረጃ ግን ተማሪዎቹ ማንበብን ከመማር ይልቅ አንብቦ ወደ መረዳት የሚሸጋገሩበት ሶስተኛው ደረጃ ነው ብላ፣ ይሄ ሶስተኛ የንባብ ደረጃ የሚገኘው በእድሜ ሲሰላ ከ9 ዓመት እስከ 13 ዓመት የእድሜ ደረጃ ይኖራቸዋል። በክፍል ስናሰለው በእኛ ሀገር አሁን 13 ዓመት የሆነው ልጅ ወይም ደግሞ ከ4 እስከ 8ኛ ክፍል ነው። በዚህ የእድሜ ደረጃ ነው ሊሆን የሚችለው። ቢደክምም ፈጣን ቢሆንም ከነዚህ የክፍል ደረጃዎች አያልፍም። አንድ ይሄ ነው። ሌላው ግን ወደ ታች ብናወርደው አማርኛ ስለሚማሩ ልጆች ግዕዝ፣ አማርኛ ደግሞ የግዕዝን ፊደል ሙሉ ለሙሉ ስለወሰደ ፊደል ማስቆጠር ለእኛ አይጠበቅብንም። ፊደል ማስቆጠርን ለቋንቋ መምህራን፣ ለአማርኛ ቋንቋ መምህራን እንተዋለን ማለት ነው። እንተዋለን። እስከ አራተኛ ክፍል ሁሉም ማንበብ ይችላሉ፣ ፊደል ያውቃሉ። ከዛ በኋላ ግን አንብበው እንዲረዱ አምስተኛ ክፍል ላይ ቢጀመር የተሻለ ነው የሚል ነው የወሰንነው ማለት ነው። በተለይ በዚህ ደረጃ ለምሳሌ የአራተኛ ክፍል ተማሪ የሆነ የመማሪያ መጽሐፉን ያነባል፣ የተረት መጽሐፍ ያነባል፣ ጋዜጦች፣ ሌሎችን ሁሉ ማንበብ ይችላል።
ስለዚህ ከዚህ በኋላ የኛ ዓላማ ግዕዙን እንዲያነቡ ስለሆነ ከአምስተኛ ክፍል ብንጀምር የተሻለ ይሆናል የሚል ነው የጥናታችን ውጤት የሚያሳየው ማለት ነው። በሌላ መልኩ እዚሁ ጋር አብሮ የሚመለስ አምስተኛ ክፍል መነሻው ከሆነ መጨረሻው የት ይሁን ነው። ይህ እንግዲህ የክልሉ ትምህርት ቢሮ የሚያስብበት መፍትሄ የሚሰጠው ይሆናል። አምስተኛ ክፍል ተጀምሮ 8 የሚቆም ከሆነ የታለመውን ዓላማ የሚያሳካ ሊሆን አይችልም ማለት ነው። ይሄ እንግዲህ ሌላ መፍትሄ የሚጠበቅ ነው። እስከ 12ኛ ክፍል ቢዘልቅ የበለጠ ግባችን እንመታለን። ለዚህ ማስረጃችን ምንድን ነው? እስከ 12ኛ ክፍል በደንብ የተማረ ሰው ወደ ዩኒቨርሲቲ ሲሄድ ያንኑ ያጠናክራል። ምክንያቱም በመጀመሪያ ዲግሪ፣ በሁለተኛ ዲግሪ፣ በሶስተኛ ዲግሪ በግዕዝ የሚያስተምሩ እዚህ የተዘረዘሩ ተቋማት አሉ። ያ ብቻ አይደለም፣ ጥናትና ምርምር የሚያደርጉም ስላሉ ከ5 ጀምሮ 12፣ ከ12 ጀምሮ ዩኒቨርሲቲ ሲገባ ይሄ ያለምነውን ያሰብነውን ግብ እንዲመታ የሚረዳን ይሆናል። ስለዚህ መነሻችን 5 ቢሆን መድረሻችን ግን እንደ ሁኔታው ታይቶ ወደ 12ኛ ክፍል ቢገፋ ውጤታማ ልንሆን እንችላለን። የስርዓተ ትምህርት መርጃ መሳሪያዎች ዝግጅት ምን ይምሰል ካልን እንግዲህ እንደ ማንኛውም አንድ ስርዓተ ትምህርት መረጃ ያስፈልገዋል። ጥራቱን ለመጠበቅ የታሰበውን ዓላማ በብቁ ሁኔታ ለማሳካት ስለሚያስፈልግ አንደኛ ማጣቀሻ መጻሕፍት ያስፈልጉናል። በድምፅ የተቀረጹ ያስፈልጋሉ፣ ያ ይዘጋጃሉ። በድምፅና በምስል ስዕላት፣ ሞዴሎች፣ ሌሎችንም እንግዲህ syllabus ኡን መነሻ በማድረግ መደረግ ያለበት ሁሉ ከሃይማኖትና ከፖለቲካ ነፃ secular በሆነ መንገድ ስርዓተ ትምህርቱ ይቀረጻል። የትምህርት መርጃ መሳሪያዎችም ይህን ሁሉ ግምት ውስጥ አስገብተው በጥንቃቄ የሚቀረጽ ይሆናል ማለት ነው። ከዛ ቀጥሎ እንግዲህ ትምህርቱ እንዴት ይሰጥ፣ ማን ይስጠው የሚለው ጥያቄ ወሳኝ ነገር ነው። እንግዲህ ትምህርት በመማር ማስተማር ሂደት የመምህሩ ግብዓት ወሳኝነት ነገር አለ። መምህሩ ብቁ ካልሆነ እውቀት ሊያስተላልፍ አይችልም። ብቃት ብቻ አይደለም፣ የማስተላለፊያ አቅምም ስነ ዘዴም ያስፈልገዋል ማለት ነው። ስለዚህ ይሄንን ቋንቋውን የሚያውቁ፣ ስነ ዘዴውን የተማሩ፣ በስነ ምግባር የተመሰከረላቸው መምህራን ቋንቋውን እንዲያስተምሩት ይደረጋል ነው። በዚህ ሂደት እንግዲህ እኒህ መምህራን መጀመሪያ እንዴት ይመጣሉ የሚለውን ነገር ስናይ የመጀመሪያው ነገር ምንድን ነው? አጭር ስልጠና ተሰጥቷቸው ከዚህ በፊት ግዕዝን የሚያውቁ ነገር ግን በተለያየ የሙያ መስክ ያሉ ላያስተምሩ ይችላሉ፣ ሊያስተምሩም ይችላሉ። የሚያስተምሩ ካሉ ጥሩ ነገር ስለሆነ ስነ ዘዴውን ስለሚያውቁ ለእነሱ ቅድሚያ ተሰጥቶ ቋንቋውን ስለሚያውቁ አጭር ስልጠና ተሰጥቷቸው የፓይለት የሙከራ ተግባራችን እንድናከናውን በዛ መልኩ ይመረጣሉ። እነዛ የተመረጡ መምህራን እንግዲህ በባህር ዳር ዩኒቨርሲቲና በትምህርት ቢሮ በኩል ባለው መስተጋብር በኩል አጭር ስልጠና ተሰጥቷቸው የሙከራ ስራውን የሚያስተምሩ መምህራን ይመረጣሉ ማለት ነው። በሂደት እንግዲህ ሌላው እንዴት ይሆናል የሚለው እንቀጥልበታለን። የሙከራ ትግበራው ምን ይሁን ካልን የመጀመሪያው ነገር ሁሉም ማዳረስ ስለማይቻል የናሙና ጉዳይ ነው። Piloting ያስፈልጋል። ትምህርት ቤቶች ይመረጣሉ። እንዴት ይመረጣሉ? እንግዲህ በሚያመች መንገድ ትምህርት ቤቶች ይመረጣሉ። በተመረጡ ትምህርት ቤቶች የሚያስተምሩ መምህራንም እንደገለጽኩትኝ ዓላማውን መሰረት አድርገን ሰብሰብ ካደረግን በኋላ የአጭር ስልጠና ተሰጥቷቸው ያን ስራ ያከናውናሉ ነው። ይህ ከሆነ፣ ይሄ ሙከራ ከሆነ ወደፊት እንዴት ነው መሆን ያለበት? ቀጣይነት ስላለው ስንቀጥል ምን እናደርጋለን? የአሰልጣኝ መምህራን የትምህርት ደረጃ ምን ይሁን ነው። አሁን ስልጠናውን የሚሰጡት ለምሳሌ በሂደት ወይ ዩኒቨርሲቲዎች ወይ ኮሌጆች ይሆናሉ ማለት ነው። በዛ ኮሌጆች ወደፊት መምህር የሚሆኑትን ተማሪዎች የሚያሰለጥኑት መምህራን teacher educators ናቸው። መምህራን ምን መሆን አለባቸው? አንደኛ ቢያንስ የሁለተኛ ዲግሪ በግዕዝ ቋንቋና ስነ ጽሑፍ ሊኖራቸው ይገባል። ቋንቋውን ማወቅ አለባቸው። ያ ካልሆነም ደግሞ ተዛማጅ ስለሆነ በግዕዝ ፊሎሎጂ ጥናት ሁለተኛ ዲግሪ ያላቸው፣ ያም ባይሆን እንግዲህ እንደ አማራጭ ደግሞ የመጀመሪያ ዲግሪ በግዕዝ ቋንቋ ኑሯቸው ነገር ግን በረዳት ምሩቅነት ተቀጥረው ወደፊት ሙያቸውን የሚያሻሽሉ መሆን አለባቸው። ይህ ሲሆን ብቃታቸው ይለካል። የብቃት መለኪያው ምን ይሁን ነው። የመጀመሪያው ነገር ግዕዝ ስለሚያስተምሩ ግዕዝን ማወቅ አለባቸው። ግዕዝ ማወቅ ሲባል ብዙ ሰው የተሳሳተ ግንዛቤ አለ። ግዕዝን ሳይንሳዊ በሆነ መንገድ ማወቅ ማለት ነው። አማርኛ የሚያውቅ ሁሉ አማርኛ ሊያስተምር አይችልም። ግን የግዕዙን ቋንቋ ሳይንሱን በሳይንሳዊ ስነ ዘዴ የሚያቀብሉ፣ የሚያሸጋግሩ መሆን አለባቸው። የአማርኛ ቋንቋ መቻል አለባቸው። የእንግሊዘኛ ቋንቋም እንዲሁ ያስፈልጋል ማለት ነው። ምክንያቱም የጥናት የምርምር ቋንቋ ስለሆነ ይህን ያውቃሉ። ከዛ ቀጥሎ እንግዲህ በመንግስት መስሪያ መመሪያዎች የሚጠየቁ አንዳንድ ጉዳዮች ይኖራሉ። እነሱንም ማሟላት አለባቸው። ይህ ከሆነ የተማሪ የቅበላ መስፈርት ምን ይሁን? መምህራንን የሚያሰለጥኑት በዚህ መልኩ ከመረጥ ተማሪዎችስ እንዴት ይምጡ? እንግዲህ ተማሪዎቹ ወደ ከፍተኛ ትምህርት ተቋማት የሚያስገባ ውጤት አምጥተው ወደ ዩኒቨርሲቲ የሚቀላቀሉ ናቸው። አሁን ባለው አሰራር ደግሞ የመጀመሪያውን ዓመት የጋራ ወይም common course የሚለውን ይወስዳሉ። ያን እንዳጠናቀቁ ግን ወደ ግዕዝ ቋንቋ የሚመጡ ተማሪዎች አንደኛ ከፍተኛ ውጤት ያላቸው፣ ዝንባሌው ያላቸው፣ ፍላጎቱ ያላቸው እንዲሆኑ ይፈለጋል። ይህ እንዳላቸው ሆኖ ወደ ዲፓርትመንቱ ሲመጡ ደግሞ ፈተና ይኖራል። የግዕዝ ትምህርት ክፍል ራሱ ፈተና ያዘጋጃል። ያንንም ማለፍ አለበት። ከዚህ በተጨማሪ ግን ወደ ዩኒቨርሲቲ ቀጥታ ያልመጡ ነገር ግን የዲፕሎማ የትምህርት ደረጃ ያላቸው ደግሞ ሲኖር እነሱንም ፈትነን ወደ ዲግሪ የሚያድጉበትና ወደ ማስተማሩ ትውልድ ወደ ማፍራቱ የሚካተቱበት መንገድ ይመቻቻል ማለት ነው። የእጩዎችን ስልጠና እንግዲህ በተመለከተ እንዴት ይሰለጥናሉ የሚለው ትልቁ ጉዳይ ስለሆነ የሚሰለጥኑት በኮሌጆችም የሚሰልጥኑ በዩኒቨርሲቲዎችም የሚሰልጥኑ ግዕዝን ወደፊት የሚያስተምሩ በ high school ም በእያንዳንዱ ደረጃ እንግዲህ እያደግን ስንሄድ ማለት ነው። አንደኛ በግዕዝ ቋንቋና ስነ ጽሑፍ ወይ በስነ ልሳን ወይ ደግሞ በፊሎሎጂ የትምህርት ዘርፍ መሰልጠን አለባቸው ነው። ስርዓተ ትምህርትን በሚመለከት የስርዓተ ትምህርቱ ምን ይሁን ስንል የማስተማር ስነ ዘዴና ሌሎችን ብቃቶችን ከፍ የሚያደርጉ የሚያጎለብቱ ሆኖ ነገር ግን በ communicative approach ስነ ተግባቦታዊ በሆነ መልኩ ስርዓተ ትምህርቱ ይቀረጻል። ይህ እንግዲህ ለሚወጡት መምህራን ሙሉ አቅም እንዲኖራቸው ስርዓተ ትምህርቱ ተግባቦታዊ በሆነ መንገድ ይቀረጻል። የስልጠና መርሃ ግብሩን በማንኛውም መምህራን ኮሌጅ ወይም ደግሞ በዩኒቨርሲቲዎች የቋንቋ ስልጠና ፕሮግራሞች በሚቀረጽበት መንገድ ይቀረጻል። የተለየ ነገር አይሆንም። የግዕዝ ቋንቋ ሲቀረጽ ማንኛውም ቋንቋ በሚቀረጽበት አግባብ ሳይንሳዊ በሆነ መንገድ ይቀረጻል ማለት ነው። የግዕዝ ሰልጣኞችም የሚሰለጥኑበት መንገድ ከፕሮግራሙ ዓላማ ጋር የሚጣጣም መሆን አለበት ማለት ነው። ምክንያቱም ሲወጡ የሚያስተምሩ ናቸው እኒህ ሰዎች። ስለዚህ ለዛ ግብዓት ለዛ ዓላማ ብቁ እንዲሆኑ በዛ መንገድ ይካሄዳል። የሙከራ ትግበራ የመምህራን ዝግጅት በተመለከተ እንግዲህ ግዕዝን የሚያስተምሩ መምህራን በማንኛውም የትምህርት መስክ ዲፕሎማ ወይም ዲግሪ ያላቸው ነው። ነገር ግን የግዕዝ ቋንቋ እውቀታቸው አሁንም ዋና መለኪያው ይሆናል። ለዚህ እንግዲህ የባህር ዳር ዩኒቨርሲቲ ኃላፊነቱን ወስዶ ተግባራትን እንደሚያከናውን ባለሙሉ ተስፋ ነን። ያደርጋልም እየሰራንም ስለሆነ ማለት ነው። እጩ መምህራን የግዕዝ ችሎታ በመፈተን ብቃት ያላቸውንም ይመለምላል። ይሄ እንግዲህ የዩኒቨርሲቲው ተግባር ይሆናል። ከዚህም በተጨማሪ የ3 ወራት ግዕዝን በትምህርት ቤቶች ለማስተማር የሰርተፊኬት ፕሮግራም ችግሩን ለመቅረፍ ማለት ነው። የግዕዝ ቋንቋ ችሎታ አላቸው፣ ነገር ግን የጥናት ዘዴ ስለሚያስፈልጋቸው ያንን የጥናት ዘዴ እንዲላበሱ የመማር ማስተማር ሂደት፣ የምዘና አጠቃላይ ትምህርት ማሟላት ያለበትን በዚህ ውስጥ አንደኛው ምዘና ነው። እናስተምራለን፣ እንዘራለን። ከዛ በኋላ የዘራነውን መሰብሰብ አለብን ማለት ነው። ምዘና ይኖራል። የምዘና አይነቶች እዚሁ መግለጽ ብዙም አስፈላጊ ላይሆን ይችላል። ምዘና ብቃትን የሚለካ ሁሉ እዛ ውስጥ ይካተታል ማለት ነው። የውስጥ ምዘና ይኖራል፣ የአቻ ምዘና ይኖራል፣ የውስጥና የውጭ ጉብኝቶችን ያሉ የኦዲት ቁጥጥር ይኖራል። እነዚህ ሁሉ የትምህርቱን ጥራት ለማካተት በሙሉ አስፈላጊ ናቸው ተብሎ የታመነባቸው ጉዳዮች ሁሉ ግምት ውስጥ ይገባሉ ማለት ነው። በምዘና ሂደት ሌላው መረሳት የሌለበት ጉዳይ ምንድን ነው? የኮርሱ ዓላማና በኮርሱ ልናመጣው የፈለግነው ጉዳይ መካተት አለበት፣ መጣጣም አለበት።
ስለዚህ ከተከታታይ ምዘና በተጨማሪ፣ ከማጠቃለያ ፈተና በተጨማሪ፣ ከማስመረቅም በተጨማሪ እኒህ መምህራን ሲወጡ የመውጫ ፈተና ይዘጋጅላቸዋል። አስመርቀን እንዲወጡ እንዲያስተምሩ አንተው። አስተምረናል፣ አስመርቀናል። ግን በዛ ቆይታ የነበረው አንደኛ ክህሎታቸው skill የምንለው ነገር የቋንቋ skills፣ አራቱ መደበኛ የቋንቋ ችሎታ መምህሩ ከተማሪዎቹ አንድ እርምጃ መቅደም ስላለበት የሚናገር፣ የሚጽፍ፣ የሚያነብ፣ የሚያዳምጥ ብቃት ያለው መምህር እንዲሆን የመውጫ ፈተና ይኖራል። እንግዲህ በመውጫው ፈተና የተሻለ ያስመዘገቡ ትውልድ እንዲያፈሩ አደራ ይጣልባቸዋል። ለዚህ ደግሞ ትምህርት ቢሮ የሚመራው፣ ባህር ዳር ዩኒቨርሲቲ አብሮ የሚያስተባብረው ይህ ኃይል ተግቶ ይሰራል። በአጠቃላይ እንግዲህ ርዕሰ ጉዳዩ ይሄ ነው። ነገር ግን አሁን እንዲህ አጭር ይምሰል እንጂ ሰነዱ ሰፋ ያለ ነው። ሰነዱንም ለትምህርት ቢሮ አስረክበናል፣ ተገምግሟል። ከዚህ ጉባኤ የምንጠብቀው ምንድን ነው? በዚህ በፍጥነት በዳሰስኩት ርዕሰ ጉዳይ ላይ ስርዓተ ትምህርቱ እኛ ያስቀመጠውን በዚህ ወይ ነው አጥኚው ያስቀመጠው በተሰጠው task መሰረት። ነገር ግን የጎደለ፣ የሚጨመር፣ የሚቀነስ አመክንዮ ላይ በተለይም የክፍል ደረጃውን በሚመለከትና መጨረሻውን በሚመለከት ሰፋ ያለ ማብራሪያዎች ይኖራሉ። ጥያቄዎችም ከቤቱ የሚያጎለብቱ እንደሚኖሩ እንጠብቃለን። ለጊዜው ይሄ ነው ያለኝ።
በጣም እናመሰግናለን።
አመሰግናለሁ።